ምናሴ በድንገት ታሞ ወደቀ። እንዲሁም ብድር በምድር እንደሚባለው ሜላት ከሀና እግር ወድቃ እንድትለምን አድርጓታል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀዩቲ ቤተሰቦች ሰላም እንዴት ናችሁ? እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም ለምታበረታቱን ከልብ እናመሰግናለን። ኖላዊ ድራማ በባለፈው ቪዲዮአችን ላይ የሀናን አባት መስፍኔ አሳክመው ወደ ቤት በጤና እንዴት ተመለሱና እንዲሁም በዚህ በነገራቸው ላይ ከሜላት ጋር ችክችክና ጠብ ፈጥረው ፍች ላይ እንደደረሱ አይተናል። ዛሬ የመጣንበት ቪዲዮ ምናሴ በድንገት ታሞ ወድቆ ሕክምና እንደሚያስፈልገውና ሜላትም ሁሉም ቤተሰቡ ጭንቀት ላይ እንደሆነ አይተናል። ምናሴ በመጀመሪያ ታሞ ወይም ህመም ደርሶበት ሲወድቅ በመጀመሪያ የደረሰችው እናቱ ሜላት ነበረች። ሜላትም ልጄ ምናሴ ምን ሆንክብኝ ምን ነካብኝ እያልክ ብትጮህበት ጊዜ ሩጦ የደረሰው ደግሞ መስፍኔ አባቱ ነበር። ሁላቸውም በጭንቀት እና በሀሳብ ግራ ተጋብተው እያሰቡ በምን እናድርገው እንዴት እናሳክመው እያሉ ነበርና ሁልጊዜ ምናሴ ሲጨነቅ ሲያስብ የሚመጣበትና ሁልጊዜ የሚከሰተው በሽታ አለበት። በዛም አጋጣሚ ሕክምና የምታደርግለትና መድኃኒት የሚያስፈልገውን የምትሰጠው ሀና ነበረች። ሀና የቤቱ ሰራተኛ ብቻ ሳይሆን በሽታም ነገር ሲያማቸው መርምራ እንዲሁም የሚያስፈልጋቸውን የመድኃኒት አይነት እንዲጠቀሙ የምታደርጋቸው ሀና ነበረች። ዛሬ ግን ከቤቱ በሁላቸውም በፉክክርና በጥላቻ ስለተመረዙ ከቤት ለቃ እንድትወጣ ስላደረጓት ህመም እንኳ ቢደርስ ለማንኛቸውም መድኃኒት የሚሰጥና ወይም ምርመራ የሚደረግላቸው የለም። ሀናም በአባቷ ህመምና እንዲሁም ሜላት በሕክምና ጉዳይ በሂሳብ ጉዳይ ተጣልተው አመናጭቃ ከቤት ስላስወጣቻት ወደዛ ቤት የመመለስ ጉዳይና ሙራድ የላትም። የሌላ ስራ መፈለግ ነበር አቅጣጫዋ። የሀናም አባት በደስታ ተሞልተው እንግዲህ ጤንነቴ ከመለሰ እስከ ዛሬ በእኔ ጉዳይ ሲጨነቁ ሲያስቡ የነበሩ ጓደኞችን ደሴ ሄጄ እንደዳንኩኝና በጤና እንድተመለስኩኝ ደስታዬን ላካፍላቸው በማለት ወደ ደሴ ሄደዋል። ሀናም እንግዲህ ስራ ልፈልግ አባቴ በጤና ከሆነልኝ እና እኔም እንደ ልብ የምንቀሳቀስ ከሆነ የምሰራበት እፈልጋለሁ እያለች ስታወራ በአጋጣሚ ስልኳ ጮሆ ምናሴ እንዴት ታመመና ታሞ እንደወደቀ ሰላም ነገረቻት። በጣም ደነገጠች። ሰላምም በጣም አስባ ስለነበረ የምትሄድበትና የምታዋየው ስለሌላት እንደ እህትም እንደ ጓደኛም የምታየው ሀናን ስለነበረ በመጀመሪያ ደውላ የነገረቻት ሀናን ነበር። ምናሴ በአጋጠመው የህመም ጉዳይ በጣም ከባድ ሆኖበት የማይንቀሳቀስና የማይናገር ስላደረገው ቤተሰቦቹ በጣም ተጨንቀዋል። ሜላትም የምታደርገው ግራ ገብቷታል። ዶክተር ይምጣ፣ ሌላ ዶክተር ከሚመጣ ሀና ናት የምታከመው የእሱን መድኃኒት ስለምታውቀው ስምጣና ትከመው ሲሏት ሜላት በጣም ጮኸች። ሀናን አትወዳትም፣ በጣም ስለምትጠላት ከቤት ገብታ ሌላ ነገር እንዲሰራና ሕክምና እንዲታረግለት ፍቃደኛ አልነበረችም። በጣም ነው የምጠላት። ምን እንዲያረገቻት ባይታወቅም ከራሷ የመጣ ይህ ጥላቻ አይነት ስለሆነ እቤት ገብታ ምናሴ እንዲታከመው ፍቃደኛ አልነበረችም። እንዲሁም በሽታው እየጠና ሲሄድ ሌላ ዶክተር አናግረው ሕክምና እንዲያደርግለት አመጡ። ሕክምና ቢደረግለትም ምናሴ መሻል ወይም ደግሞ ከህመሙ መመለስ አልቻለም። ማለት መድኃኒቱን የምታውቀውና እስከዛሬ የምታክመው ሀና ስለነበረች ሀና እንጂ የሌላ አይነት ዶክተር መጥቶ ቢያክመውም በሽታውን ሊፈውስለት አልቻለም። ሰላም ግን ሀና ታከመችውና መድኃኒት ተሰጠችው እንደሚሻለውና እንዲሁም በህመሙ ጉዳይ ሀና ስለምታውቅ መጀመሪያ መታ እንዲታከመው የፈለገችው ሰላም ሀናን ነበር። እናቲቱ ሜላት ግን ስላልፈለገቻት እቤት እንድትመጣ ስላልፈለገች አማራጭ አጥተው እየተጨቃጨቁ እንዲሁም ሰላም እየተበሳጨች ወንድሜ ምን ሆንክብኝ እያለች መጨነቅ መጠበብ ነበር። በሰዓቱ ግን ምንም አማራጭ ሲያቀታቸው ሌላም ዶክተር መጥቶ ቢያክመው በሽታው መሻል ስላልቻለ ለአዚም መታ ሀና ማከም እንደነበረባትና እንድታክመው እምቢታለችም ጉልበቷ ወድቃ እግሯ ላይ ወድቃ እንደምትለምናት ለሰላም ነገረቻት። ሰላምም እናቴ ሜላት ምን ነካሽ? ከመቼ ወዲህ ሀና እቤታችን መታ ሕክምና እንድታደርግ ፈለግሽ? እኔ ስጠይቅሽና ስለለመንሽ አይቻልም፣ በፍጹም ቤት ገብታ እንዲታከመው አልፈልግም ብለሽ አልነበር? እኔም ወንድሜ እንዲድንልኝና ወደ ጤንነቱ እንዲመለስ እፈልጋለሁ ስልሽ ሰላም ምንም ብኮን ሀና እዚህ ቤት ገብታ ሕክምና እንድታደርግ አልፈቅድም እያለች ስለነበር ከምን ስትላት፣ ሜላት ግን የልጇ ነገር አሳስቧት የበሽታው መሻሉን ስላላየችበት ስለዚህ በህይወት እንዲተርፍላት ስለፈለገች ምንም ቢሆን እግሯ ላይ ወድቄ ቢሆን ይቅርታ ጠይቄ መታ እንዲታከም አድርጋለሁኝ ብላ ወሰነች። ሰላምም በሀሳቧ ተስማምታ እሺ ብላ ወደ ሀና ቤት አመሩ። ሀናም እቤት ድንገት ሲደርሱባት ደነገጠች። ምን ነው ምን ሆናችሁ ስታት ሩጣ ተንበርክካ እግሯ ላይ ተደፍታ ሀና እባክሽ ልጄ ምናሴ ታሞብኛልና እንደምታውቂው መተሽ እንድታክምልኝ እፈልጋለሁ አለቻት። በጣም ተቆጣች። ሀና ምን ችግር አለ እቤት በሆናችሁ ብትደውሉልኝ እመጣለሁ እኮ አለቻት። ብዙ አጋጣሚ በጥሩ ነገር ቢሆን ደስ ይል ነበር። ብድር በምድር እንደሚባለው ሀና አባቷ በታመመበት ሁኔታ ሐኪም ቤት ገብቶ የወጪ ብዛትና እንዲሁም የሕክምና ባደረገው ወጪ ከፍተኛ ገንዘብ ስለተጠየቀ ሜላት ብትለመን እንኳ ምንም ብትደረግ ሕክምናው እንዲቋረጥ እንጂ እንዲታከም ስላልፈለገች ያደረገችው የክፋት ጥግ ዛሬ እየጸጸታት ነበርና ብድር በምድር እንደተባለው በተራዋ ዛሬ ደግሞ ከሀና እግር ላይ ወርቃ እንድትለምን አድርጓታል። እና ግን በጣም ጥሩ ሩሩህ፣ ለሰው አዛኝ፣ ክፉ የማትመኝ ልጅ ስለሆነች ያንን አስታውሳ ሌላ ክፉ ነገር መናገር አልፈለገችም። አብሯቸው ያለው ዋሴ ግን ያለፈውን ነገር ስለሚያውቅ ሀና አባትሽ በታመመ ሰዓት ብርም ሆነ ያለውን ወጪ እደፍናለሁ ብላ ሕክምና ተገባ ወዳ እንደገና አልፈልግም ብላ ያቋረጠችው ሴትዮ ናት እንዴ ብሎ በነገር ትንሽ መንካትና ያሳለፈችውን ነገር መንገር ፈለገ። ሜላት ግን ያጠፋችው ጥፋት ቢገባትም መልሶ እንደማይታጠፍና እንዲሁም የተተፋ ምራቅ እንደማይዋጥ ተረድታለች። ምንም አማራጭ ስለሌላት በዝምታ አለፈችው። ዋሴ ግን ይህንን ያሳለፈችውን ነገር ባሽሙሩም ሆነ በሌላም አቅጣጫ ነገራት። ሀና ግን ይህን ነገር እንዲናገር አልፈለገችም። ሰላም ግን ውስጧ በጣም ስለተከነ ስለተናደደ በተደረገው ነገር በጣም ተቆጥታ ስለነበር ይንገራት፣ ይናገር፣ ያለበትን ነገር ይናገር፣ የፈለገውን ነገር የማብራት መብት አለው እያለኝ ነበር የምትናገረው። ዋሴም ያለበትን ነገር እንዲሁም የነደደውና የመሰለውን ነገር ተናግሮ ዝም አለ። ሜላትም ስራዋን ስለምታውቅ ጆሮ ዳባ ልበስ ብላ አቀርቅራ አዳምጣ ዝም ከማለት ሌላ ምንም አልተነፈሰችም። ሀና ግን በጣም አዛኝ እንዲሁም ሰላምና ምናሴን በጣም ስለምትወዳቸው ከጓደኝነት አልፎ እንደ እህትና እንደ ወንድም ነው የሚተያዩት። ደግሞም እህትና ወንድም እንዳይሆኑ ውስጣቸው ያውቃል። ግን በሀሴተኛ ምስክርና በውጤት ልጃቸው እንዳትሆን አድርገው ውጭ አስቀርተዋታል። ሰላምና ምናሴ ግን እንደዛው ቢሆንም እህትና ወንድም እንዲኖሩ አድርጓቸዋል። ሀና በምናሴ ህመም ስለተደናገጠች ሌላ ነገር አልተናገረችም። እቤት ሄዳ እንድታክመውና ወደ በሽታውን ተሽሎት ወደ ጤንነቱ እንዲመለስ ነበር ፍላጎቷ። ተነሱ እንሄድ ብላ ወደ ቤት አመሩ። ስትመረምረው መድኃኒቱን አገኘችለት። ሄዳ ሰላም ገዝታ ተሰደለያ እንድታመጣ ያደረገቻት። በዛ አጋጣሚ መስፍኔ እያየ ነበርና ትንሽ ስራ ነበርና አዘዛት እርግብን። እርግብ በፈለገችው ስም መጠራት እንደምትፈልግ እንዲሁም ስሟን ሀሴት ብላ በቀየረችው ሂጂ ልጅ አሞቂ ውሃ ቢላት እንኳ እንዲህ እኔ እኮ ሰራተኛ አይደለሁም ነው ያለችው። ሀና ግን እዛ ቤት የሄደችው ሰራተኛ ሆና ሳይሆን ምናሴን ለማከም እና ተበሽታው እንዲመለስ መድኃኒት ለመስጠት እንጂ ሰራተኛ ሆና ልትሰራ አልነበረም የመጣችው። በዛ አጋጣሚ የእርግብን የክፋት ጥግ እንዲሁም ለሰላም ያላትን ጥላቻ የማሳየት እንጂ ሌላ ትዝብት የማንጣት ነገር ታየባት። ግን ቦታ አልሰጠችውም። የሀና አንድና አንድ ነገሯ ምናሴ ተሽሎት አገግሞ ወደ ጤንነቱ እንዲመለስ ስለሆነ ፍላጎቷ ቦታ ሰጥታ አላዳመጠቻትም። ግን በጣም የገረመው ነገር በሰው ላይ ምንም እንደደረሰ ምንም ክፉ ነገር እንደሚመጣ ዛሬ ደህና ብንሆን ነገ ምን እንደሚከሰትብን ስለማናቅ ሁላችንም ተክፉ ንግግር ብንቆጠብ፣ እንዲሁም አስመሳይነት በእርግብ ላይ ታይቷል። እርግብ ስፈልግ ደህና ስፈልግ እብድ፣ አንዴም ነገረኛ አንዴም አስመሳይ እየሆነች ስትፈልግም ሀናን እንደምትወዳትና እንደ እህቷ እንደምታያት ትነግራታለች። አንዳንዴ ደግሞ በምታሳየው ሀረካት በጣም ምቀኛና ጥላቻ ያደረባት ይመስል ይታይባታል። ግን ምንም ይፈጠር ምንም ሰላምና ምናሴ ከጎኗ ናቸው። ሀና ግን አዛኝ ሩህሩህ ስለነበረች ምንም ነገር ቢፈጠርም ሆዷ ሸክ ገብቶ ነገር ሊያበላሻት አይችልም። ጠንክራ መስራትና ለሰዎች ጥሩ ነገር መሆን መስራት መዋል እንጂ ክፉ ነገር መስራት አትፈልግም። እና ግን ይሄ የዋህነቷ በምታደርገው ድርጊት ሁሉ ዋጋ እያስከፈላት ሄዷል። ማለት ለማንም ክፉ ነገር አልሰጥም፣ ለማንም ክፉ ነገር አልናገርም በምትልበት አጋጣሚ ለእሷ የሚመለስላት ምላሽ ጥሩ ስላልሆነ ራሷን ብትጠብቅና የዋህነት ባይበዛ ጥሩ ነው እንላለን። ቤተሰቦች ስላዳመጣችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። Like፣ share፣ subscribe በማድረግ አበረታቱኝ። መልካም ጊዜ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።